የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ውስጣችንን እንዴት ንጹህ ማድረግ እንችላለን? አንደኛ፣ ዱዓ። ዱዓ የአማኞች ትልቁ መሳሪያ ነው። የፈለጉትንም ሆነ ያጡትን ያገኝበታል። ስለሆነም መልካም የተባለን ነገር ሁሉ ለማግኘት አላህን ከልብ እንለምነው። አላህ ስብሓነሁ ወተዓላ ለወንድሞቹም ሆነ ለእህቶቹ ጥሩ አሳቢ የሆነ ንጹህ ልብ ይሰጠን ዘንድ አጥብቀን እንጠይቀው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከሚያደርጓቸው ዱዓዎች መካከል ጌታዬ ሆይ ሰሊም ወይም ንጹህ ቀልብ ስጠኝ የሚለው ይገኝበታል። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ስለ ምዕመናን ባህሪ ሲናገር ረበና እግፊር ለና ወሊኢኽዋኒና አለዚነ ሰበቁና ቢልኢማን ወላ ተጅዐል ፊ ቁሉቢና ጊለን ሊለዚነ አመኑ ረበና ኢነከ ረኡፉ ረሒም። ጌታችን ሆይ ለእኛም ለነዚያም በእምነት ለቀደሙን ወንድሞቻችን ምህረት አድርግ፣ በልቦቻችንም ውስጥ ለነዚያ ላመኑት ሰዎች ጥላቻን አታድርግ። ጌታችን ሆይ አንተ ርኅሩህ አዛኝ ነህና። ሱረቱል ሐሽር። እኛም አላህ ንጹህ ቀልብ እንዲሰጠን ይህን ዱዓ መደጋገም ይኖርብናል። አላህ ስብሓነሁ ወተዓላ ስነ ምግባራችንን እንዲያሳምርልን እንለምነው። አንድ ሰው በመልካም ስነ ምግባሩ ብቻ በእጅጉ የሚጾምና አብዝቶ ለሰላት የሚቆም ሰውን ደረጃ ሊያገኝ እንደሚችል ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። እዚህ ላይ ልብን በማጽዳቱ ብቻ በቀላሉ ጀነት የገባውን ሰውዬ ሁኔታ ማንሳት ይቻላል። ይህ ሰው ከዚህ ውጭ የተጋነነ የአምልኮ ተግባር አልነበረውም። ሁለተኛ፣ በቀልብ ዙሪያ ብዙ መስራት። ብዙዎቻችን ለውጫዊ ገጽታችን የምንጨነቀውን ያህል ለቀልባችን ስንጨነቅ አይስተዋልም። ቀልብ እንክብካቤ የሚፈልግ የሰውነታችን ክፍል ነውና በየጊዜው ሁኔታውን መከታተል ይኖርብናል። ከራሳችን ጋር በግልጽ እንነጋገር፣ ፊት ለፊት እናውራ። ለስሜታችን ወይንስ ለአላህ ነው የተናገርነው? ለእዩልኝ ወይንስ ለአኺራችን ነው የምንሰራው? ምቀኝነት አለብን ወይ መጥፎ ጥርጣሬስ፣ ሐሜትስ፣ ጥላቻስ፣ ብሔርተኝነትስ፣ አስመሳይነትስ፣ ተንኮልስ፣ ነገር ማዞርስ? ቀልባችንን ከነኚህና ከመሳሰሉት ሁሉ ለማጽዳት ዘወትር መጣር መልፋት ይኖርብናል። ከራሳችን ለማምለጥ ራሳችንን ለመዋሸት አንሞክር። ስለ አንድ ሰው የሆነ ስሜት የተሰማን እንደሆነ ምን ነበር ምክንያቴ እንበል። ስህተት ላይ ከሆንን አዑዙ ቢላህ ሚነ ሸይጣን ረጂም በማለት እናፈግፍግ። ከተንኮልና ወንጀል ሜዳ ለመሸሽ ጀግና እንሁን። በዚህ አይነቱ ቦታ ላይ መሸሽ ፍርሃት አይባልም። ሶስተኛ፣ አላህን መፍራት። እውነተኛ ሙስሊም አንድን ነገር ከመስራቱ በፊት በዚያ ነገር ዙሪያ የፈጣሪው ትዕዛዝ ምን እንደሆነ ያጣራል። ይሁንታው ካለበት ይሰራል፣ ክልከላው ካለበት ደግሞ ይሸሻል። አራተኛ፣ መልካም ጥርጣሬ። አብዛኛው የሰው ልጅ ጥርጣሬ ውሸትና ስህተት ነው። ይህንንም የምንረዳው ከሰዎች ስንቀርብ ነው። በወሬ ብቻ ያቄምንበት ስንት አለ። በጥርጣሬ ተነስተን ያኮረፍነውስ? ወንድሜ ሆይ፣ አንድ ሰው ወሬ ካመጣለህ ከማጣራት ወደ ኋላ አትበል።
እውነታውን ጠይቅ፣ አትፍራ። እባክህን ያውም ምንም በማያውቀው ነገር ዘመድህን አትቁረጥ፣ ወንድምህን አታኩርፍ። አድርጎታል ብለህ ብትገምት እንኳ አይ አያደርገውም፣ ሆነ ብሎ አይደለም ተሳስቶ ነው በል። ለወንድምህ እዘንለት። በተፈጠረው አለመግባባት ሸይጣን አይደሰት፣ ምቀኛም አይቦርቅ። ወዳጄ ሆይ፣ አጠቃላይ ለሆነ መልካም ግንኙነት በማሰብ ለራስህም ሆነ ለወንድሞችህ ዱዓ አድርግ፣ ተቆርቆርላቸው። ለራስህ የምትወደውን ውደድላቸው። ችግር ቢኖርብህም የእነሱን አስቀድም። ስትተኛ ቀልብህን አጽድተህ ተኛ፣ በንጹህ ቀልብ ላይ ትነሳለህና። ፈጽሞ ቂም አትቋጥር፣ ነገር አትስር። ነገ ልትሰራቸው ካሰብካቸው ነገሮች መካከል ተንኮልና ወንጀል እንዳይኖር አደራ። ኻቲማ ወይም ፍጻሜ ይበላሻልና። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።